ሰላም ውድ የአምስተኛ ክፍል ተማሪዎች፣ ይህ የአምስተኛ ክፍል የሂሳብ ትምህርት ምዕራፍ 2 ክፍል 3 እንደሚከተለው ይቀርባል። አስርዮሽ ቁጥሮችን ማወዳደር ይላል የዛሬው ውይይታችን። ውድ ተማሪዎች፣ ከዚህ በፊት ባለው ውይይታችን እንዴት አገኛችሁት? አስተያየት መስጠት አትፍሩ፣ አስተያየት ስጡ። Like ማድረግና share ማድረግ፣ subscribe ማድረግ አትዘንጉ። ሁሌ ለሌሎችም ተደራሽ እንዲሆን ያደርጋል፣ ለእኔም ሞራል ይሆናል በማለት አስርዮሽ ቁጥሮችን ማወዳደር ነው። እንግዲህ አንድን ቁጥር ከአንድ ቁጥር ስናወዳደር በጣም ቀለል ካለ ነገር ልነሳና ለምሳሌ 37፣ እሺ፣ እንደዚህ አይነት ቁጥር ቢኖረን አንድ ቁጥር ደግሞ 3 6 5 እንደዚህ ቢኖረን ከነዚህ ከሁለት ቁጥሮች የትኛው ትልቅ ነው፣ የትኛው ወይንም ደግሞ የትኛው ያንሳል የሚል ጥያቄ ቢኖረን ይሄ አስርዮሻዊ ቁጥር አይደለም። ይሄ ሶስት ይችን ከዚህ ሶስት ጋር እናወዳድራለን፣ እኩል ሆኖ አይደለ? አሁን ደግሞ ይችን ቁጥር በመቀጠል ከዚህ ጋር እናወዳድርና ይህ ስለበለጠ ስለዚህም መልሳችን ምንድን ነው የሚሆነው? 373 በላጭ እንደሆነ ወይም ይህ በላጭ እንደሆነ እንናገራለን ነው። አሁን በአስርዮሻዊ ቁጥር ደግሞ ምንድነው የሚለው? ለማወዳደር የቁጥር ቤት ዋጋዎችን ማስተያየት ነው የሚሆነው። ተመሳሳይ ናቸው። በቃ ምንም እንትን የተለየ ነገር የለውም። በአስርዮሽ መቀመጡ ብቻ ነው። እዚህ ጋር እንደምትመለከቱት ዜሮ ብሎ ነው የሚጀምረው። እዚህም ዜሮ ይላል። በቃ ስለዚህ እኩል ሆኑ። ከዛ አስርዮሻዊ ነጥብ አለች። ነጥቧን እንሻገርና በመቀጠል እዚህ ጋር አምስት አለች። በጣም ጥሩ። እዚህ ጋር ግን ዜሮ አለች። አሁን ምን ሆነ ማለት ነው? ይህ በላጭ ሆነ ማለት ነው። መጀመሪያ ገና ቀድሞ ስለበለጠ በላጭ እንደሆነ ያሳየናል። ሁለተኛው ተግባር ላይ የሚያሳየን ደግሞ ከአስርዮሻዊ ነጥቡ በፊት ቁጥሮች አሉ። እነሱ እናወዳደራቸዋለን በመጀመሪያ ማለት ነው። ነገር ግን ሁለቱም 25 25 ናቸው። So እስካሁን ድረስ ባለው ሁኔታ አልተበላለጡም። ከዚያ ከአስርዮሻዊ ነጥብ በመሻገር አስረኛ ቤት ላይ ስንሄድ ስድስት አለችን እዚህ ጋር፣ እዚህም ስድስት አለችን፣ እኩል ሆነ። በመቀጠል ወደ አራት እንሄዳለን። አሁንም አራት አራት ሆነ። አሁንም ማበላለጥ አልቻልንም። ከዛ በመቀጠል ሰባት ትላለች እዚህ ጋር፣ እዚህ ደግሞ ዘጠኝ ትላለች። አበቃ። አሁን እዚህ ጋር ተበላለጡ ማለት ነው። ሰባት ታንሳለች። እናም 25.64799 ያንሳል ከ25.6493 እንላለን ማለት ነው። አስርዮሽ ቁጥር ላይ ከአስርዮሽ ማስታወሻ ላይ ምን ይለናል? ወደ ዜሮ ወደኋላ ዜሮ በመጨመር የቁጥሩን ዋጋ አይለውጠውም። ይህ ከዚህ በክፍል 2 ላይ በሆነ አጋጣሚ አንስቼዋለሁ። ምንድን ነው የሚለው መሰላችሁ? 0.5 እንበልና እዚህ ጋር ዜሮ ብጨምር ዜሮ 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 እያልኩ ብሄድ ፋይዳ ቢስ ነው ነው የሚላችሁ። እነዚህ ዜሮ ዜሮዎች 0.5 simply ማለት እንችላለን ነው እያለን ያለው። በጣም ጥሩ። በመቀጠል ሁለተኛው ላይ ግን ከወደዚህ በኩል ከሆነ ግን value አለው ከአስርዮሽ ነጥብ በኋላ እንዲህ ማለት ነው። አሁን ያልኳችሁ ምንድን ነው? 0.5 ነበረች እዚህ ጋር ከምኑ በኋላ አስርዮሽ ቁጥር ላይ ከአስርዮሾች በኋላ ዜሮ መጨመር፣ ከነዚህ ቁጥሮች በኋላ ከአስርዮሽ ነጥብ አለች እዚህ ጋር፣ ከሷ በኋላ ቁጥር አለ፣ ከዛ መጨረሻ ላይ ዜሮ መጨመር ነው ያለን። ሁለተኛው ላይ ግን 0.5 እና 0.05 የተለያየ ዋጋ እንዳላቸው ነው እያሳሰበን ያለው። በምሳሌው 0.25 አለ፣ 0.025 አለ፣ 0.0025 አለ እና እያነሰ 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 ይሄዳል መጠኑ። እዚህ ጋር መልመጃ ላይ ስንመጣ ያንሳል ይበልጣል እንድንል ነው እንግዲህ። ሀ ላይ ስንመጣ 13 13 13 ነጥብ ነጥብ፣ ከዛ እዚህ 5፣ እዚህ ጋር ስንመጣ ግን 0 ምን ሆነ ማለት ነው? ይበልጣል እንላለን። 99 የሚል አለ። 99 እዚህ ግን 100 የሚል አለ። እዚህ ጋር ያንሳል እንላለን። 67.208 የሚል አለ። 67 እሺ፣ 67 67 እኩል ሆነዋል። ነጥብ አስርዮሻዊ ነጥብ አለ። ከነጥብ በኋላ ሁለት አለች እዚህ ላይ፣ ሁለት አለች እዚህ ላይ፣ እዚህ ጋር ግን ዜሮ ነች። ምን ሆነ? ይበልጣል። መላይ ስንመጣ 72 ይላል እዚህ 27። Wow በቃ እዚሁ ጋር ተዘረረ። ይሄ ይበልጣል። የሚከተሉትን አስርዮሽ ቁጥሮች ከትንሽ ወደ ትልቅ በቅደም ተከተል ማስቀመጥ ነው። ከሁሉም ትንሹ ማን ነው? በመጀመሪያ እስኪ እንመልከት። 0.0.0.0 ነጥብ ናቸው ሁሉም። እሺ ቀድመን የምናወዳድረው የለም። አሁን ከነጥብ በኋላ ነው የምናወዳድረው። እዚህ ጋር 3 አለች። እሺ እዚህም 3 አለች። እሺ እዚህ 0 አለች። እስካሁን ከነካኋቸው ውስጥ ይቺ ትንሹን አግኝቻታለሁ። So እነዚህን የምናይበት ጊዜ የለንም ማለት ነው። አሁን እንሂድ። እዚህም 0 መጣችብን። እሺ ይችንም አናይም። አሁን ሁለቱም በመጀመሪያ እናወዳድር። ትንሹ ማን ነው? ከነጥብ በኋላ 0 0 ሆኖብናል አይደል? ከዛ ወደሚቀጥለው እንሂድ። 3 መታለች እዚህ ጋር 7። So ይቺ ነች ከሁሉም ትንሽ። በጣም ጥሩ። 0.038 ከሁሉም ትንሽ ነች። እንቀጥል። በደንብ ተከተሉኝ። የለን እናንተ ናችሁ የምትሰሩት። አሁን ከዚህ በመቀጠል ይቺ ትቀጥላለች። አበቃ። ሁለቱን ቁጥሮች ጨረስን ማለት ነው። አሁን ደግሞ እነዚህን እናወዳድር። እነዚህ 0.3 አለ እዚህ፣ 0.3 አለ እዚህ፣ 0.1 አለ እዚህ፣ 0.1 ትቀጥላለች። አሁን ደግሞ እነዚህ እናወዳደር። 0.3 0.3 አለ፣ ከዛ 0.8 0.7 0.7 ትቀጥላለች። ከሁሉም ትልቁ 0.38 ይቀጥላል። የመጨረሻ ይሆናል። ከትንሽ ወደ ትልቅ። ለእናንተ የቤት ስራ። እሺ ያው ለ ከሀ የሚለየው ከነጥብ በፊት በመጀመሪያ ማበላለጥ የምንችልበት መንገድ ሊኖር እንደሚችል ያመላክታል። እዚህ ጋር 9 አለች፣ እዚህ 10 አለ ከነጥብ በፊት፣ እዚህ 21 አለ፣ እዚህ 12 አለ፣ እዚህ so በመጀመሪያ በእነዚህ እናወዳድርና ማንን ትንሽ እናደርገዋለን? 9 የሚለው 9 9 የሚለው ያለበት ይህ ከሁሉም ትንሽ ይሆናል። እናንተ ትቀጥላላችሁ ከዚህ በኋላ የሚከተሉትን አስርዮሽ ቁጥሮች ከትልቅ ወደ ትንሽ። አሁን ደግሞ ተቃራኒውን ነው የምንሰራው ማለት ነው። እሺ አሁን ደግሞ እስኪ ለላይ ልምጣ። ለላይ ልስራላችሁ። ሀ ለእናንተ ከሁሉም ትልቁ ማን ነው? 63 እዚህ የሚል አለ። ትልቁን ነው የምንፈልገው። 74 የሚል አለ እዚህ። እሺ 77 የሚል አለ እዚህ። ከሁሉም 77 ያለበት ይበልጣል። ከሁሉም ትልቁ ይሄ ነው። እሺ ይሄን መረጥን። አንደኛ አንድ የምልላችሁ መጀመሪያ ላይ የምንጽፈው ይሄ ነው ማለት ነው ትልቁ። ከዚያ በመቀጠል 74 የሚል አለ እዚህ ሁለተኛ የሚጻፈው ይሄ ነው። ከዛ በመቀጠል 63 የሚል አለ ሶስተኛ የሚጻፈው ይሄ ነው። ከዚያ 13 37 ይሄ ነው አራተኛ። መጨረሻ ከሁሉም ትንሹ ይሄ ይሆናል አምስተኛ የሚጻፈው። ትዕዛዙን በደንብ ማየት ጥሩ ነው። እዚህ ላይ አስርዮሽ ቁጥሮችን መደመርና መቀነስ የዚህ ጽንሰ ሐሳብ ምንድን ነው? በመጀመሪያ በቀጥታ እንዲህ ከምንል በፊት ምን ለማድረግ ነው ይሄ ተግባር እያለማመደን ያለው? ይኸውላችሁ 0.8 ሲደመር 0.6 የሚለውን ከማየታችን በፊት አንድ ተግባር እንድንሰራ እያዘዘን ነው። በመጀመሪያ እዚህ ላይ ክፍልፋዮችን የሚከተሉትን ወደ ክፍልፋዮች ቀይሩ ወይም ቀይሩና እያለ ይቀጥላል። እሺ ምን እንድናደርግ ነው? 0.8 ማለት 8 አስረኛ ማለት ነው። ሲደመር 6 አስረኛ ሀን ማለት ነው። ውጤቱን ወደ አስርዮሽ ቀይሩ። እንደገና እንድንመልሰው ነው። እኩል እንደሆኑ ነው ለማሳየት። ሰርታችሁ ያገኛችሁትን መሰረት በማድረግ አስርዮሽ ቁጥሮችን ወደ ክፍልፋይ ሳትቀይሩ እንዴት ልትደምሩ እና ልትቀንሱ እንደምትችሉ ምንድን ነው ያለው? አሁን እዚህ ጋር ስም ይኸው ይሄ ቆጣሪያቸው ከታች ያለው አንድ አይነት ነው አይደል? 10 10። ስለዚህ በመደመር ህግ የታችኛው አንድ አይነት ከሆነ እኩል ይሆናል እንበልና 10ን እንወስዳለን። Yes፣ ከዛ ስድስትንና ስምንትን በቀጥታ እንደምረው 14። 14 ስንተኛ? አስረኛ። ይህ ማለት ምን ማለት ነው? አንድ ዜሮ እዚህ ስላለች እዚህ በሐሳብ ያለች ነጥብ አንዴ ወደኋላ ዘላ ትመጣለች ብያችኋለሁ። Yes፣ እና ምን ሆነ መጨረሻውን? 1.4 አንደኛ ሆነች። አንድ አታስፈልግም። 1.4 ሆነ መልሳችን 1.4። አሁን ይሄንንና ይህ እንዲህ ባለበት ደግሞ ዝም ብለን ስንደምረው እስኪ 0.8 ሲደመር 0.6 እንደምር ይሄን 8 እና 6 14፣ አራትን ጽፌ አንድ አለኝ። ነጥብ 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 ትወርዳለች። 0 እና 0 0፣ አንድ ጋር ስንደምር 1፣ 1.4 እኩል ሆኑ እና እኩል መሆናቸውን ለማሳየት ነው። እስኪ ለየት ያለ ሁኔታ ያለው የት ላይ ልምጣ መሰላችሁ? መላይ ልምጣ። መላይ በመጀመሪያ ወደ ክፍልፋይ እንቀይረው እስኪ። 23 23 በቃ ዝም 23 አንደኛ፣ 23 አንደኛ ሲቀነስ ነው የሚለው እንቀንሳሽ። 0.04 ማለት አራት ስንተኛ ማለት ነው? መቶኛ፣ አራት መቶኛ። ሁለቴ jump ስላደረገች ብለናል። ከዚህ በፊት ያሉ ውይይቶቻችንን ክፍል አንድ ክፍል ሁለትን ካላያችኋቸው እንቸገራለን። እሺ ምን ሆነ? 23 አንደኛ ሲቀነስ አራት አስረኛ አራት መቶኛ። አሁን እዚች ጋር አንድ ነው ያለችው እና አንዱን እንወስዳለን ስለማንል ይችን አንድን ወደ 100 እንቀይራት፣ 100 እናድርጋት። Sorry፣ 23 አንደኛ ሲቀነስ አራት መቶኛ አይደል? ወደ 100 እንቀይራት። 100 ስንቀይራት ታዲያ ዝም ብለን ዜሮ ዜሮ መጨመር አይደለም መቼም አይደል? በስንት እናብዛት? በመቶ። በመቶ ስናበዛት፣ አንድም በመቶ ስናበዛት 100 ትሆናለች። የላይኛዋንም በመቶ እናበዛለን በሂሳብ ሕግ መሰረት ያው 23 በመቶ ሲባዛ 2300 ሆነ። በቃ አሁን ምን ሆነ? 2300 መቶኛ ሲቀነስ አራት መቶኛ፣ 2300 መቶኛ ሲቀነስ አራት መቶኛ፣ መቶን እዚህ እንጻፍ። እሺ ከ2000 ቀንሱልኝ። ከ2300 ላይ ሲቀነስ አራት 2296፣ 2296። ሁለት ዜሮ እዚህ ጋር ስላለች እዚህ በሐሳብ የተቀመጠች ነጥብ ሁለቴ አንድ ሁለት ትዘላለች። 22.96። ይቺ አንድ አታስፈልግም። ምን መጣ? 22.96 መጣ። ያዙ፣ ወረቀት ላይ ያዙ። ይሄ ላጠፋው ነው። 22.96። እሺ አሁን ደግሞ ይሄንን እንዲህ ባለበት እንዴት ነው የምንቀንሰው? 23 ሲቀነስ 0.04።
አሁን ምን እናድርግ መሰላችሁ? 23 ነጥብ እናድርግና 0 0 ብለን ብንጽፍ ምንም አይነት ልዩነት ስለሌለው ለአሰራር ግን ስለሚያመቸን እንዲህ እናድርገው። ለምን እንደዚህ ያደረኩት? 0.04ን ስጽፍ በትክክል የሚቀመጥልኝ ወገን እንዲኖረው 0.04 አያችኋት? ይችን ስጽፍ እንዲህ ነው የምጽፈው። ነጥብ በነጥብ ትክክል ትቀመጣለች። ነጥብ በነጥብ ትክክል ተቀምጣ ወደዚህ ያለ ቁጥር ከወደዚህኛው ጋር ይቧደናል፣ ወደዛ ያለ ከወደዛ ያለው decimal ጋር ይቧደናል ማለት ነው። አሁን መቀነስ ነው ቀጥታ። ከዜሮ ላይ አራት አይችልም፣ ይበደርና እዚህም ያለችዋ ዜሮ ነች፣ እሷም የላትም። So ወደዚህ ማዶ መጥተው ይበደራሉ። ይቺ ስንት ትሆናለች ማለት ነው? አንድ ስታበድር 23 የነበረችዋ ይቺ 22 ትሆናለች። እሺ፣ ይቺ ወደ ስንት ተቀይራለች? 10። ነገር ግን ለማን አበደረቻት? ለዚህ አበደረቻት። አሁን ያዙኝ። ይቺ ስንት ሆናለች? ሁለት። ይቺ 10 ሁና ነበር ተበድራ። ነገር ግን ይቺ ስለጠየቀቻት ይቺ 9 ሆናለች። ይቺ ደግሞ 10 ሆናለች። ስለዚህ ከ10 ላይ አራት ስድስት። ይቺ 9 ሆናለች ብያቸዋለሁ። ተበድራ መታ 10 ሁና ነበር። ተበድራ አበድርኝ ያለቻት ደግሞ ይችኛይቱ። ስለዚህ 9 ሆናለች። ከ9 ላይ 0 9 ነጥብ። ይቺ ስንት ሆናለች? ሁለት። ይቺ 22.96 እኩል ሆነ ማለት ነው። ይኸው ነው በቃ። አንድ እስኪ በእኔ ልስጣችሁ። 0.4 ሲደመር 0.32 ቢሆን እንግዲህ ይሄን ስንጽፈው 0.4 ሲደመር 0 ነጥብ በነጥብ ትክክል እኩል ይሆናል 32 ብያችኋለሁ። እንደዚህ ማለት ነው። ከዛ ታሰምራላችሁ። አሁን እዚህ ጋር ምንም ነገር የለም። ዜሮ ብጨምርበት ምንም ችግር የለውም። ከነጥብ በኋላ ዜሮ ቢጨመር ችግር የለውም። ስለ አሁን መደመርም ከሆነ መደመር ነው፣ መቀነስም ከሆነ መቀነስ ነው። እስኪ በሁለቱም አንዴ እንስራው። መደመር ከሆነ 0 እና 2 ሲደመሩ እነዚህ 0 እና 2 ስንደምራቸው 2፣ 4 እና 3 ስንደምራቸው 7፣ ነጥብ በነጥብ 0፣ 0.72 ድምሩ። መቀነስስ ቢሆን ይቺ ዜሮ አትችልም፣ ከዚህ ትበደራለች፣ 10 ሆነች ማለት ነው። ይቺ ከ10 ላይ 2 8። ይቺ ስንት ሆናለች? ስላበደረች 3፣ ከ3 ላይ 3 0፣ 0.08። መደመር መቀነስ ይኸው ነው። በቃ ይሄ ማብራሪያ ነው። በቁጥር መስመር ላይ ማስቀመጥና ምሳሌዎች እዚህ ያሉላችሁ። በቁጥር መስመርም እንዴት እንደሚሰራ ማንሸራተት ነው ከቁጥር መስመር። ይህን መልመጃ እነሳና በሚቀጥለው ክፍል ስንገናኝ አስርዮሽ ቁጥሮችን ማባዛትና ማካፈል የሚለውን ቀጥላለሁ። መምህር መሐመድ ነኝ። Subscribe አድርጉ። ተደስታችሁም ከሆነ ደስታችሁን ግለጹ። አስተያየት ካለ አስተያየታችሁን አስቀምጡልኝ። አመሰግናለሁ። ወላጆችንም እጅግ ድልድይ ሆናችሁ እያገለግላችሁ ስላላችሁ ትልቁን ቦታ እሰጣለሁ። ልጆችም ወላጆቻችሁን፣ ቤተሰቦቻችሁን ወይም ይህን እድል የከፈተላችሁን ማንኛውም ወንድም እህት ሊሆን ይችላል አመስግኑ። ቻው።